ይህ የሱመያና የሰይድ የባለቤቷ ጉዳይ እንግዲህ እየቀጠለ ነው የሄደው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ ቤተሰቦች ሰላም ሰላም ብያለሁኝ። ውድ የሀገሬ ልጆች ሰላማችሁ ብዝዝት ይበልልኝ። እንግዲህ ምን እየተካሄደ ነው ያለው? ታው ሴቶች እየተረጋጉ አረጋጉት፣ እስኪ ነገሮችን አረጋጉት። ለምንድን ነው እንዴ? በቃ አንድ ሰው ካልፈለጋችሁ ግዴታ። አሁንስ ደግሞ ኧረ ምን አይነ የወጣ ነገር እኮ ነው እየሆነ ያለው። በሰው ትዳር ውስጥ ገብታችሁ ማማሰል፣ የሰውን ሕይወት መበጥበጥ። እስኪ ቆም ብላችሁ አስቡት። እንደዛ ሆናችሁ ያመጣችሁለት ትዳር ምን ያህል ትዳር ነው የሚሆናችሁ ለእናንተ? ምናልባት አንቺ ሀያት ሀዩ የምትባይ ልጅ ሰይድ ምናልባት prank ላደረገሽ ነገር ከሆነ መቀጣት አለበት። አዎ ይቀጣል። ነገር ግን እሳ እኔን ካላገባኸኝ እሞታለሁ እንዴ! ለምንድን ነው? ቆይ እስኪ አንቺ ሌላ ወንድ አጣሽ እንዴ? ያውም ባለትዳር ያውም የሁለት ልጆች አባት በትዳር ላይ መግባት እንዴ! ያላወቁስ እሺ፣ ሳያውቁ ወንዶች እንደምንም አሞኝተው የሚያገቧቸው እሺ፣ እነዛስ ምን ይበሉ? እነዛ ምንም ማለት አይደለም። ለምን ምርጫው የወንድ ልጅ እስከሆነ ድረስ ማግባት መብቱ ነው። እንደፈለገ መሆን መብቱ ነው። ለምን ማስተዳደር ከቻለ አይደለም ሁለት ሚስት አራት ሚስት መግባት ይችላል። ግን ዋናው ነገር ምንድን ነው? ሸሪያውን ጠብቆ ከሆነ ያችን እህታችንን ያገባት በሸሪያው መንገድ ማስተዳደር ሁለቱንም ይችላል። ማንም አይቻልም ብሎ ሊያግደው ሊያቆመው የሚችለው ነገር ምንም ነገር የለም። ነገር ግን እሳ እዚህ ጋር እህታችን ምንድን ነው ካላገባኸኝ መርዝ ጠጥቼ ሞታለሁ፣ ካላገባኸኝ እንደዚህ ሆናለሁ፣ ካላገባኸኝ እዚህ ሆናለሁ፣ ካላገባኸኝ እንዴ ምነው አረጋጊው፣ አረ አረጋጊው። አሁን ደግሞ የሽምግልናው ምን አይነት ሽማግሌዎች ናቸው? ሽምግልና ትዳር በገንዘብ ሆነ እንደሚለወጠው። እንደገና ደግሞ ሰይድ ምንድን ነው እዚህ ጋ የሆነ ቅልስልስ ቅልስልስ ሀዩ እንዴ ምነው አበዛችሁት? እሳ እስኪ ነገሮችን በቃ ቆም ብላችሁ አስቡ። ትልልቅ ሰዎች ናችሁ። አንቺም በቃ ዝም ብለሽ ፊጥ ፊጥ አትበይ እሰው ትዳር ላይ በቃ prank ተደርገሻል። Prank አደረገሽ። ምናልባት prank ያደረገሽ የፈለጉት ነገር ሊኖር ይችላል። Prank አስደራጊዎቹ ለምን እንዲቀጣላቸው አንቺ ምንም የመጀመሪያ ቤተሰብም እንድርሻለን እሷን ነው የምታገባው ብለው ቢሉትም ነገር ግን እሱ ቀድሞ አግብቷል፣ ባለትዳር ነው፣ የሁለት ልጆች አባት ነው። በሁለት መካከል ጥልቅ ብለሽ ሰላማቸውን ባትነስያቸው ጥሩ ነው። እንደገና ደግሞ ይሄ ከዱባይ ደውላ ልሞት ነው ልታነቅ ነው ምናምን ብላ የምትለው ሴት ምን እንዴ! አረ ምን አይነት እናንተ ደግሞ ሴቶችን አታሰድቡ፣ አታሰድቡ። ስንት አንገታቸውን ደፍተው ስራቸውን ሰርተው አላህን በተስፋ የሚጠብቁ የራሳቸው የሆነውን የትዳር አጋር እንዲሰጣቸው እየጸለዩ ዱዓ እያደረጉ የሚጠብቁ ብዙ እህቶች አሉን። እነዛንም አታሰድቡ። አንተ ደግሞ ሰይድ ራስህን የበላይ አድርገህ የሆነ ካብ ካብ አታድርግ። እንዲህ አለችኝ፣ እንደዚህ መርዝ ጠጣለሁ ብላለችኝ፣ ከዱባይ ደወለችልኝ፣ ይዛለችልኝ ምንንንኔ እንዴ! አረ ምነው አረጋጉት እንጂ ይህን ያህል እኮ አላህ ሲፈጥረን እኮ ያለ መቀናጆ ወይም ደግሞ ያለ አጋር አይደለም። ይሄ ምንድን ያመለክታል? በቃ ሴቱ እንደበዛ ሴቱ አንድ ወንድ ወይም ባለትዳር ነው ምናምን ነው ብለው አይሉም። በቃ እዛ ላይ ፊት ማለት ራሳቸውን ማጥፋት ተጀምሯል። ይሄ ወንዶችን ካብ ካብ ለማድረግና ለማንገስ የፈለግከውን ነገር ነው። እንደገና ደግሞ አዎ እኛ አሁን ጊዜው የ prank ጊዜ ነው። ምንም ነገር ልናምንም አንችልም። ለምን ዱባይ ሆና እንደዚህ ሆና እንዴ? ምነው ስራሽን አንቺም ዱባይ ሆነሽ እንደዚህ እኝኝ የምትይው ልፈለጥልህ ልቆረጥልህ እያልሽ በ record እንደዛ የምትይው ልጅ ስራሽን ስሪ ማማዋ፣ ስራሽን ስሪ። አርፈሽ ስራሽን ሰርተሽ 1 ዲናርና 2 ድርሃም ሶስት ይሆናል ብለሽ ወደ አገርሽ፣ ገንዘብ ካለሽ በሰማይ ቤት አለሽ፣ ሁሉም ይወድሻል። እኔ ልንገርሽ እህቴ፣ ሞኝ አትሁኝ። ለወንድ ልጅ ብለሽ ብርሽን፣ ንብረትሽን፣ ሀቅሽን ይህን ያህል አለኝ እዚህ ደርሶ እዚህ ተመልሶ እስኪ ለሚቸገሩት ለእናትና ለአባትሽ አድርጊላቸው። ምንድን ነው ይህንን ያህል? አረ ስነ ስርዓት ያዙ ሴቶች፣ ተው ተው፣ አታሰድቡና አንሰዳደብ እንዴ። ትዳር ያላህ ስጦታ ነው። ወላሂ አደብ ካለሽ፣ ክብርሽን ጠብቀሽ ሰርተሽ፣ አንገትሽን ደፍተሽ ሰርተሽ ወደ ሀገርሽ ከተመለሽ፣ ካልተከሰከሽ ወላሂ ነው የምልሽ ታገኛለሽ፣ መቀናጆሽን ታገኛለሽ። የዋህ አትሁኚ። ትዳር አላገኝም ስለማላገኝ ነው ብለሽ አትበይ። ታገኛለሽ። እመኒኝ ትዳር ይመጣልሻል። ግን እሳ ራስሽን እያረከሽ ትዳር አይመጣም። ራሳችሁን አታርክሱ። ራሳችንን በምናረክስ ሰዓት እየተጠላንም ነው የምንሄደው። ሱመያ ደግሞ እኔ እዚህ ድረሃለሁ ምን ድረሃለሁ። እንደውም አንቺ ወንድ ልጅ እንደዚህ እያልሽ እንትን የምትይ ከሆነ ምናልባት የማትፈልገኝ part አለ ወይም አትፈልገኝም እንደዚህ ብላ የምትለኝ እኔ ይህን ያህል እኔ ማግባት አቅቶኛል እንዴ ብሎ ወደ ሌላ ነገር እንዲያስብ ነው እያደረግሽው ያለሽው። እኔ እዚህ እድርሃለሁ ምን እልሃለሁ ምን እልሃለሁ የምትይው ነገር ብታቆሚና ብትተይው ይሻልሻል። ለምን ትዳርሽ ነው። ከአንቺ ያጣው ነገር የለም። ቆንጆዬ ቆንጆዬ ሁለት ልጆች ወልደሽለታል። ወደፊትም ተወልጃለሽ። በቃ ሀብት ንብረታችሁን ልጆቻችሁን እየተንከባከባችሁ በጋራ ማሳደግ ነው ያለባችሁ። አንተ ደግሞ እዚህ ገና ወንድ ነኝና ሱሪ ታጥቄያለሁ ብለህ በቃ እኔ የበላይ ነኝ ብለህ ልብህ የእንትን ያህል የሚኩራራና መጥፎ ስሜት ካደረብህ እመነኝ፣ ይሄ ሁሉ ከንቱ ነው። የሰው ልጅ በብዙ አደጋዎች ይሞታል። ሞትን አስታውስ ወንድሜ። ሚስትህን አታስለቅሳት፣ ውስጧን አታሳርራት። ምናልባት ለሚዲያ እንዲህ ፈገግ እያለች ተናግራ ይሆናል፣ ለሚዲያ እንደዚህ እያለች አውርታ ይሆናል። ነገር ግን እሳ ውስጧን እየነደደች ነው። ለምንድን ነው የምታናዳት? ሰይድ እባክህ ተመከር፣ አትቅለስለስ። ደግሞ ሴቶች መካከል በዛም በዚህም ሀዩ አንቺ እህቴ ምናምን አትበል፣ ኮስተር በል፣ ጀነን በል። የወንድ ልጅ እንትን ይኖራል። ምንድን ነው እዛም ይሄዳሉ እዛም ይሄዳሉ። የሰውን እግርና የሰውን ኮቴ እንትን እያሉ እዚህ ስንት እህቶቻችንን ከትዳራቸው ላይ ሊያናቅፉ የሚከጅሉ ብዙና ብዙ አሉ። ስለዚህ እናንተ ደግሞ ስነ ስርዓታችሁን ያዙ። ትዳር ክቡር ነው። ትዳራችሁን አክብሩ። ባለትዳሮችም አትልከስከሱ። በትዳራችሁ ጽኑ። ትዳር ትልቅ ክቡር አለው። ከዚህ በኋላ ደግሞ ሽማግሌዎቹ 600,000 ብር ግዢ ናት እንዴ? ሴት ሊገዝታ ተገዛች ማለት እኮ ነው። 600,000 ብር ይክፈልሽ፣ ባጃጅም ትገዥበታለሽ፣ እዚህም ትገዥበታለሽ፣ እንደዚህ ታይዋለሽ፣ እንደዚህ ታይዋለሽ ብላችሁ የምትሉት እናንተ ብሎ ሽምግልና ነገሩ ሽማግሌ የሚባለው አሁን ላይ የሚዲያ ሽምግልና እንጂ ትልልቅ ሰዎችን አላየንም። ይሄ ነገር እያመራ የሄደው prank የሚባለው ነገር እንደሆነ ያስታውቃል። ለምን ሽማግሌ የምትሉት ነገር እዚህ ጋር አልታየምና። ስለዚህ ከዚህ በኋላ ደግሞ እስኪ ሱመያ ምን አለች የሚለውን ነገር እና ሽማግሌዎቹ ምን አሏት የሚለውን ነገር እስኪ እናስገባና እኔ በሌላ ቪዲዮ ደግሞ ይዤላችሁ ከችላለሁኝ። ግን በተጨማሪ ሰው ባል ላይ ፊጥጥ ፊጥጥ የምትሉ ሴቶች ፊጢጣችሁን ያውጣላችሁ። እሺ። ስለዚህ አርፋችሁ ተቀመጡ። እህቶቻችንን ስንት እህቶቻችንን አታስለቅሱ። ባላችሁ ወይም የትዳር አጋራችሁን አላህ ይሰጣችኋል። ሰው ባል ላይ አታፍጥጡ፣ በሰው አትቅኑ፣ የሰውን ትዳር አትቅኑ። ጉሉ መሻአላህ ትዳራችሁን ያሳምርላችሁ ብላችሁ ዱዓ አድርጉላቸው። ለእናንተም ኸይረኛውን ነገር ይገጥማችኋል፣ ጥሩ ትዳርም ይገጥማችኋልና። ስለዚህ እህቶችም እንደዚሁ ክብራችሁን ጠብቁ።
ወንዶችም ክብራችሁን ጠብቁ። ከዛችም ከዚችም እየተለጣጠፋችሁ ፎቶ እየተነሳችሁ የትዳር አጋራችሁን ሚስታችሁንም አታስለቅሱ እና አብዛኛውን ጊዜ በጣም አበዛችሁት። ሚዲያውም እያስጠላ ነው ያለው። በጣም በዛ፣ እውነት በጣም በዛ።
ስር ስራቸው የምትለውን ወንዶች ሲፈጠር ለምና የምታገባቸውን ሴቶች በጣም ነው የሚጎዱት። ወንዶች የማትወዳቸውን ሴቶች ነው ተንከባክበው የሚያኖሩት፣ የታወቀ። እነሱ የሚወዷት ከሆነ እሷ ብዙም ቦታ የማትሰጣቸውን ሴት በቃ እዚህ ላይ ነው የሚያስቀምጧት። ተንከባክበው ነው የሚያኖሯት። የምትወዳቸውን ደግሞ ስር ስራቸው የምትለውን የምትወዳቸውን ሴት ረግጠው ነው ማኖር የሚፈልጉት። እንደምንም አይቆጥሯትም። አንቺ ነገ ገብተሽ እኔ ባሌ ስለሆነ እንዳታገቢ ቢፈልግ ምናምን አይደለም። በእርግጥ እኔ የሰይድ ሚስት እንድትሆኝ አልፈልግም። ምክንያቱም አንቺ ለልጆች ራሱ አትሆኝም፣ እንደዚሁ ሲያዎች ታስታውቂያለሽ። ምክንያቱም ለራስሽ ነፍስ ያልሳሳሽ ነገ በምን አውቃለሁ የእንጀራ እናት ሆነሽ ለእኔ ለልጆችም እንደምትፈጥሪ ገባሽ? ማንኛውም ሰው ራስን ከመውደድ ይጀምራል። አንቺ ራስሽን ስትወጅ ነው ለራስሽ ክብር፣ ለራስሽ ሴትነትሽ ራስሽን የምትወጅ ከሆነ ነገ ለልጆችም ትሆኛለሽ። አንቺ ግን ራስሽን እንደዚህ ዝቅ አርገሽ ወደ ታች ዝቅ አርገሽ ወንድ ልጅ አልፈልግሽም እያልሽ ችግር የለውም አግባኝ እያልሽው እንደዛውም ደግሞ ለራስሽ ሳሰስች መርዝ የጠጣሽ ሴት ነገ ምንም ነገር ከማድረግ ወደኋላ አትይም። ስለዚህ እውነት ይቅርታ አድርጊልኝ አዩዬ፣ ለባሌ ሚስት በጭራሽ አልመኝሽም። እንዲያገባሽ
መልሱን ይዘን መጥተናል። መልሱን ደግሞ እንግዲህ
አንተ ለራስ የምታስበውን ነገር እኮ ነው እዚህ ጋር
እየተናገርክ ያለኸው። እኔና አንቺ እኮ አብሮ አደግነን እኮ አዩ።
ባጃጅ አንቱ ሲገልቼ ወይ ከናስ ባጃጅን ማርን ራጎድ
አኒ ሲያዴኒ በ600,000 ብር ማለት ነው ባጃጅ መግዛት ትችላለሽ። ባጃጅ እንኳን ካስጠላሽ ሚንዶር፣ ሚንዶር ካስጠላሽ ደግሞ ኢትዮጵያ ቡቲክ መክፈት ትችላለሽ።
በእናትህ ዝም አኒ ማንን ራጎዳ ባጃጅ ማንን ራጎዳ
ዋባዬ ቲምቢቱ ኢሳሚቲ ማንን ራጎዳ ክሬሲቲ ታከራዩ
አይደለም ወይ?
እሱን አልጠይቅም። እኔ
በቃ አሁን ተነጋገሩ፣ ጉዳዩን አብርዱት። አሁን
አይደለም የሚለውን እየሰማ ነው።
ደግሞ አይዘልቅም። ምክንያቱም ሰይድም ደግሞ እንግዲህ አላሁ አለም የልቡን አላህ ነው የሚያውቀው። እኔ በሱ ቦታ ሆኜ ምዬ አይወድሽም ማለት አልችልም። ምክንያቱም ወንድ ልጅ ነው። ወንድ ልጅ ደግሞ የታወቀ ነው፣ ወላዋይ ነው። ስለዚህ እኔ ከትዳር በኋላ ይመጣል እያለ ነው ማለት ነው። ከትዳር በኋላ ይምጣ ይምጣ እንግዲህ አላህ ነው የሚያውቀው። ምናልባት ከትዳር በኋላ ካልወደደሽ እሱም ሊፈታሽ ነው ማለት ነው። ስለዚህ ሰይድና ወደ ቤትክና ወደ ልጆች እኔ ድርሃለሁ። በቃ እንዳታስብ እዚህ ነው።
እሱ ህግ ነው። ቤተሰብ ለፈቀደው ሰው ሲሰጥ የገበረውን ተቀብሎ ይሰጣል።
አሀ ስለዚህ ቆይ ቆይ ቆይ፣ እዚች ጋር ያዝ ሊያዝሽ ወሬው ያንቺ ነው። ይቅርታ አድርጊልኝና ቤተሰብ ለፈቀደ ሰው ሲሰጥ 100,000 ብቻ የሚጠይቁት በደንቡ መሰረት እኔ ስላልፈቀዱን 600,000 ጠይቁኝ
እኮ ነው። አሁን እሱን እኮ የማውቀው ታሪክ የለም። ገባህ አይደለ? እኔ ምንም የማውቀው ታሪክ እኮ የለም።
አንቺ የለሽበትም እዚህ ጉዳይ ውስጥ። አይ እርግጠኛ ነሽ?
ምንም የማውቀው ታሪክ በብር
ታቂ ነው ገባሽ? በኋላ ብሩን ከከፈልኩ በኋላ አንቺም ሌላ ነገር እንዳታመጭብኝ አንቺ አውቀሽ ነው ህዝቡም እንዲያውቅ ነው። እኔ ካቲ ቤቱ በርባዴት ለጌታ
አመሰግናለሁ ሰይዶ። እኔ እንደዚህ አይነት እንዴት ምን አይነት ቤተሰብ ነው? ለምን
600,000 ብር ማለት ነው ባጃጅ መግዛት ትችላለሽ። ባጃጅ እንኳን ካስጠላሽ ሚንዶር፣ ሚንዶር ካስጠላሽ ደግሞ ኢትዮጵያ ቡቲክ መክፈት ትችላለሽ።
በእናትህ ዝም አኒ ማንን ራጎዳ
ዋባዬ ቲምቢቱ
አሁን እኮ ቤተሰብ ነው የወሰነው 600,000 ይኸውልሽ ቤተሰብሽ ያሉት ለእሷ የካሳ 600,000 የሆነ ስራ ብትስራበት የፈለገችውን ታርግበት 600,000 ክፈል።
እኮ አልኩ።
እንዳያችሁት ነው ማለት ነው። እሷ ደስ አላላትም ብሩ።
ቆይ እዚህ ጋር አንድ ነገር ያልገባኝ ሰው በገንዘብ ሆነ እንደሚገዛው ለትዳርም ምን 600,000 ብር ክፈል የተባለው ለምኑ ነው? ግራ አጋባችሁ እኮ።
ማውራት አለባችሁ ሁለታችሁ ማለት ነው። አንተና እሷ ብቻ ማንም ሳይኖር ብቻችሁን አውሩ። ሁለቱ አንተ ለምን ከሰው ጋር ሲሆን ጥሩ አይደለም። ለምን እኛ ሴቶች በቃ ለምን የመሸነፍ ስሜት የሚሰማን ነገር አለና ካሜራ ሳይኖር ለአንተም ብያለሁኝ ማለት ነው። ካሜራ ሳይኖር ሽማግሌ ሳይኖር ማንም ሳይኖር ብቻችሁን እንድትነግራት ይገባል። አዩ እኔ አልወድሽም፣ ባገባሽ ብዙ ችግር ሊፈጠር ይችላል። ከወለድን በኋላ ልንለያይ እንችላለን። ካልወደድኩሽ በዚሁ ከሆነ ልፈታሽ እችላለሁ። ገብቶሃል? ስለዚህ ወይ ደግሞ የሆነ ቦታ ተገናኝተን አብረን ብትኖር እኔ እሷን አልወዳትም እያልክ እንደዚህ ምዘልቅ ይመስላል። ሴት ልጅ ናት፣ ትቀናለች። እውነት ልጅቷ ደግሞ ታስፈራለች። ለራሷ መርዝ የጠጣች ለሰው ነፍስ አሳሳ። ለራሱ የማይሳሳ ሰው፣ ለራሱ የማይጨነቅ ሰው ደግሞ ለሰው አይጨነቅም። ስለዚህ አዩን ለብቻዋ ሰው ሳይኖር እንትን ማውራት አለብህ።
አንቺ ራሱ ባለፈው የሰራችሁት ከዚህ በፊት የለቀቃችሁት ቪዲዮ ላይ ተናግረሻል። ልጅቷ ስለ ልጅቷ አንቺ መካሪ ሆነሽ ስትመክሪ ነበር አይደል? ተይ ይቅርብሽ፣ እንደዚህ አይነት ነገር አታርጊ፣ ራስሽን አትጉጂ እያልሽ ነበር። ስለዚህ እኔ እህት ለእሷ የመከርሽውን ምክር ለራስሽ አድርጊ፣ ለራስሽ ተጠቃሚ።
እንግዲህ እውነቷን ነው ሱመያ እዚህ ላይ በጣም ትክክል ናት። ለምን ይች ለራሷ ነፍስ ያልሳሳች ሰውን ለማጥፋት ወደኋላ አትልም። ምንም ይሄ የፍቅር የምናምን አይደለም። አንደኛ እልህ ገብታ ነው። እንዴት ሰውን በዚህ ልክ እንደዚህ ሁኜ እንደዚህ አዋርዴዊ በመንገድ ላይ ብላ የተነሳችበት ነገር ሆኖ ነው እንጂ ትክክለኛ ውዴታ ሆኖላት አይደለም። እኔ እንደማውቀው ከሆነ እንደማየው ከሆነ ማለት ነው። ስለዚህ እህቴ ሀያት እንግዲህ ወደ ልብሽ ወደ ቀልብሽ ተመለሽ ነው የምለው። አይሆንሽም፣ ሰይድ አይሆንሽም። ለምን ብትይ የልጆች አባት ነው፣ ባለትዳር ነው። እንደገና ደግሞ ያው እንደምታያት ሱመያ ምን እንደምትል ማለት ነው። ለምን ሁሉም ሁላችንም ውስጥ ያለ ነገር ነው። ያደረግሽው ስህተት በጣም ትልቅ ስህተት ነው። ለምን ራስን ማጥፋት መርዝ መብላት ለሌላውም የማይሳሳ ልብ እንዳለሽ ያሳያልና እባክሽ ገና ልጅ ነሽ፣ ጥሩ ነገር ይገጥምሻል። ወደ ቀልብሽ ተመለሽ እላለሁ እኔ በበኩሌ ማለት ነው። እንግዲህ ውድ ቤተሰቦች